ይቅር በለኝ። እስቲ ሰዎች የፍቅራችን ዘመን ብለው በሚሉት አባባል ደብዳቤ ልጀምር። አዎ የዛሬን አያድርገውና በፍቅራችን ዘመን አዳምዬ ብዬ ነበር የምጀምረው እና ማሬ፣ ፍቅር፣ ውዴን በማስከተል። ሰው የለበሰው ከሰውነቱ ሲስማማ በልኬ ልክክ ብሎ የተሰራ ሲል የልቤን ሰው አገኘው ብሎ ደግሞ ሲያስብ የአጥንቴን ሰጠኝ ይላል። እኔም አንተን ሳገኝ ለእኔ የተፈጠርከው ወንድ ነህ ብዬ ስላመንኩ ነበር አዳምዬ ብዬ የጠራሁህ። ዛሬ ላይ ግን አዳም ያለመሆንህን ስረዳና መስለኸኝ እንደነበር ሳስብ መስለህ አዳም ብዬ ጠራሁህ። የትናንቱ አዳምዬ፣ የዛሬው መስለህ አዳም። መቼም ዛሬ እንደወትሮ የፍቅር ቅኔ ልቀኝልህ ብዕር እንዳልጨበጥኩ ታውቃለህ። እንዳጀማመሬም መልካም የፍቅር ዘመናችንን ለማውሳት ወይም ስለሆነው ለመውቀስ አይደለም፣ ለይቅርታ ነው። አዎ ይቅርታ ልጠይቅህ ብዬ ነው። አውቃለሁ በጣም እንደሚገርምህ። እርግጥ ነው በነበረን አጭር የፍቅር ጊዜ የረዥም ዘመን ጥንዶች ያክል ተቀራርበን ነበር። ህልማችን ብዙ ነበር። ወኔያችንም ያስደምም፣ ተስፋችንም ብሩህ ነበር። አንዳችን ለሌላችን ደስታ ለመስጠት እንተጋ ነበር። አብረው እንደሚበሩ ሰዎች ነበርን። የመንፈሳችንን አንድ ላይ መኖር ከአንድ ቤት በመግባትና በመውጣት ልናሳድገው ስንት ነገር አወጣን አወረድን። ክፍልህን የወደፊት እቅዳችንን ባሰፈርንበት ወረቀቶችና ሰሌዳ ሞላ ነው። ነበር የሚለው ቃል በህይወት መዝገቤ እንዳይሰፍር የምፈራውን ያህል የፈሩት ይደርሳል የሚሉት ሆኖ ይሁን ያ ብዙ የሆንበት ብዙ የሆንለት የፍቅር ህይወት ተቋጨ። ለዚህ ሁሉ መነሻ ጥፋትህን ደግሜ እየጠቀስኩ ነግሬህ ነበር። ከሰጠው ፍቅር ነዋይን አስበልጠህ ብዙ በድለኸኛል። ለዚህም ይቅር አልልህም ብያለሁ። አሁንም ከዛ የተለየ ሀሳብ ባይኖረኝም እኔም የራሴን ጥፋት በመገንዘቤ ስለ በደሌ ይቅርታ ልጠይቅህ ፈለግኩ። ምንም እንኳን እስከ ዛሬ እኔ አንዳች ያጠፋሁት የለም ንጹህ ነኝ ብዬ አምኜ መከራከሬን አውቃለሁ። እንደ በደልከኝ እንጂ እንደ በደልኩህ አለመናገሬ ስህተት ነበር። ካንተ አልፎ ክፍል የሚገኙ ቁሶች ችሎታ ቢኖራቸው መናገር የሚችሉት ጥልቅ ፍቅር ነበረኝ ላንተ። ባልከኝ ነገሮች ሁሉ እምነት ነበረኝ። አንደበትና ልብህ አንድ እንደሆኑ አስብ ስለነበር ልክ ተወርውሮ ሲወድቅ ምቹ ፍራሽ እንደሚጠብቀው ምርኩዝ ዘላይ ስጋዬን፣ መንፈሴን፣ ኑሮዬን፣ እምነቴን ሁሉ አንተ ላይ ጣልኩ። ፍቅር ነው በሚል እሳቤ እስከ አቅሜ ጥግ ብዙ ከፈልኩ። ይህ ዛሬ ስህተትነቱ እስኪገባኝ ድረስ ጥፋት አልመሰለኝም። ባጭሩ አንተን ስበድል ኖሬ አልበደልኩህም፣ አንዳች አላጠፋውም ለማለቴ አስረጂ የሆነ አንድ ምሳሌ ልስጥህ። ከተወለደ ወር እንኳን ላልሞላው ልጅህ አድጎና ጠንክሮ ለማየት ካለህ የአባትነት ስስትና ጉጉት በመነሳት ጥሬ ስጋ ልታበላው ስትሞክር ተይዘህ ለፍርድ ብትቀርብ፣ የአንድ ነፍስ ያላወቀ ሕፃንን ሕይወት አደጋ ላይ በመጣል ብትከሰስ ክሱን ትቀበለዋለህ? አትቀበለውም። ምክንያቱም ልጄ የሚጠቅመው ነገር ላድርግ ብለህ አስበህ ስለተነሳህ። ሆኖም ልጁ ላይ ሊደርስ የነበረውን ጉዳት አላገናዘብክም። አለማወቅ ደግሞ ከጥፋተኝነት አያድንም። እርግጥ ልጁ ስጋ ለመብላት ደርሷል፣ አቅሙ ይፈቅዳል ብለህ አልጠየቅክም። አለማወቅ ደግሞ እንዳልኩት ከጥፋተኝነት አያድንም። አየህ መስለህ አዳም፣ እኔም እንደዛው የሆንኩለት አንደበትና ምኞትን ብቻ በመስማት ብቻ አዳምዬ የሚል ማዕረግ አሸከምኩህ። ነፍሴን፣ ልቤን፣ ጊዜን፣ በቃ ሁሉ ነገሬን ሰጠውህ። ከዛ በፊት ግን ስጋ ለመብላት ደርሷል እንደሚለው ጥያቄ ሁሉ እኔም እውን ይሄ አዳሜ ያልኩት ሰው ኃላፊነት መቀበል የሚችል፣ ልቤ ዘወትር እርፍ ብሎበት እምነት የምጥልበት ነውን ብዬ መጠየቅን ዘንግቼ መሸከም የማትችለውን ሞልቶ የተትረፈረፈ ፍቅር ቆለልኩብህ። ከፍቅር በላይ ምን አለ በሚል ስሜት ለስብዕና ሳይሆን ለአንደበትህ ጊዜ ሰጠው። ታዲያ ለወረትና ምኞት እንጂ ተግባር ለማይሆንለት ሰው የፍቅር ቦታን ማውረስ የሚያክል ምን በደል አለ? እና እባክህ መስለ አዳም፣ ዛሬ በደሌ ገብቶኛል። መሐላህን ብቻ በመስማት መሸከም የማትችለውን አላምጠህ ለመዋጥ የሚያቅትህን ፍቅር አብዝቼ ስለሰጠውህ ይቅር በለኝ፣ በድዬሃለሁ። ተጻፈ 2005 ዓ.ም። 2007 ዓ.ም. ከታተመው የፍቅር ገጾች ከተሰኘው መጽሐፌ ላይ በገጽ 102 ታትሞ የወጣ። ፍሬዘር ዘውዴ ቤና።